አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ፣ መንግሥትህ የምንጠብቃት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህ እንዲደረግ ይሁን በሰማይ። ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬ በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህን ነገር ወንድማችን፣ የበደለንም ቢኖር እንደ አቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት ፍጥረት ጌትነት ከሃሊነት ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከ ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠ ሰላምታ እኔ ባሪያሽ ልብሴን ስታጠብ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው። የማህፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከስጋ ስጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን አንቺ ተማጽነን አለን ለዓለም ወለዓለም ዓለም አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ሁሉ የሚገዛ የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓት ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን። የተከበራችሁና የተወደዳችሁ ተመልካቾቻችን እነሆ በኦሮምኛና በትግርኛ ቋንቋዎች ሲተላለፉ የነበሩ መርሃ ግብሮቻችንን ፈጽመን በአማርኛ ቋንቋ የሚተላለፈው መርሃ ግብራችንን አሁን እንጀምራለን።
የወደቁ ማለት መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ ቤተሰብ የሌላቸውን ማለት ነው። የሞቱ ማለት ሰበካ ጉባኤ ወገን ዘመድ የሌላቸውን፣ ባይተዋር ከሆኑ ባይተዋር፣ ክርስቲያን ከሆኑ በክርስቲያን ቦታ እንዲቀበሩ፣ ሰው ወድቆ ጉንዳን በልቶት ተልቶ እንዳይሞት ማለት ነው።
ወደ ታማኝነት የሚያስጠጋን ቅንነታችን ነው። ኢትዮጵያውያን የሚሉት ግሩም አባባል አለ። ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል ይላሉ። እንግዲህ አደራ ሁላችንም እናውቃለን። በኋላ የሚመለስ በጥንቃቄ የሚቀመጥ ነው። እሱ ግን ሌባ ስለሆነ አደራ ብላችሁ ስትሰጡት እግዚአብሔር ይስጥልኝ ብሎ ነው የሚቀበላችሁ።
ለእግዚአብሔር እነግራለሁ የሚሉም አሉ። ደግሞ ኃጢአት ሲሰራ እግዚአብሔር ያያል። እያየ ታዲያ ለእግዚአብሔር ይነገራል እንዴ? ታዲያ መነገር ያለበት ለማያዩ ካህናት ነው።
ኃጢአት በሶስት መንገዶች ይሰራል። በሐልዮ በሐሳብ ይሰራል። በነቢብ በመናገር ይሰራል። በገቢር ደግሞ በድርጊት የሚፈጸም ኃጢአት አለ ማለት ነው።
ሰው መጀመሪያ እግዚአብሔርን አንድነት ሶስትነት ማወቅ የመዳን ድርሻው ነው። ሁለተኛ የክርስቶስን ትምህርተ ወንጌል ቃሉን ያመነ የተጠመቀ ይድናል፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ክርስቶስ በዕለተ ዓርብ የተቀበለውን መከራ ሙሉ በሙሉ መማር ማወቅ፣ ይህ የሰው በድነት ዙሪያ ያለው ድርሻ ነው።
የአጋንንት ቦታ አለመስጠት፣ በር አለመክፈት። የአጋንንት በር መክፈቻዎቹ ስሜትን መስጠት ነው፣ ስስትን መስጠት ነው። የዝሙት መንፈስንና የልከኝነትን፣ ምቀኝነትን፣ እነዚህ ሁሉ የአጋንንት መስኮቶች ናቸው።
እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዱ ዋሕደ መጠወ፣ ልጁን እስከ መስጠት ድረስ ዓለሙን ወዶታል። ጸጋ ማለት መስጠት ማለት አይደል?
ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን በአዲስ አበባ ማዕከል ግቢ ጉባኤያት አገልግሎት ማስተባበሪያ ክፍል አዘጋጅነት ከመጋቢት 15 እስከ መጋቢት 23 ቀን 2010 ዓ.ም የግቢ ጉባኤያት ሳምንት ያካሂዳል። በመርሃ ግብሩ የግቢ ጉባኤያት አገልግሎት የሚያሳይ አውደ ርዕይ፣ የውይይት መርሃ ግብራት፣ ትምህርት ለግቢ ጉባኤ ተማሪዎች፣ ለቀድሞ ምሩቃን፣ ለግቢ ጉባኤ ተማሪ ወላጆችና ለተባባሪ አካላት ይቀርባል። አውደ ርዕዩ በተለያዩ ቀናት የሚካሄድ ሲሆን በእነዚህ ቀናትም የተለያዩ መርሃ ግብራትን አዘጋጅቶ ይጠብቃችኋል። መጋቢት 15 ከቀኑ 10 ሰዓት ተኩል ይከፈታል። የግቢ ጉባኤ ተማሪዎች መርሃ ግብር እሁድ መጋቢት 16 ቀን ከ7 ሰዓት ተኩል እስከ 11 ሰዓት ተኩል፣ ለቀድሞ ምሩቃን መጋቢት 16 እሁድ ከ11 ሰዓት ተኩል እስከ 2 ሰዓት፣ ለባለድርሻ አካላት መጋቢት 22 ቅዳሜ ከ4 ሰዓት እስከ 6 ሰዓት ተኩል፣ ለግቢ ጉባኤ ተማሪ ወላጆች መጋቢት 22 ቅዳሜ ከ8 ሰዓት እስከ 11 ሰዓት ተኩል፣ ለተባባሪ ወይም አጋር አካላት መጋቢት 22 ቅዳሜ ከ11 ሰዓት ተኩል እስከ 2 ሰዓት። ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን።
የጾመ ሁዳዴ ወይም የአብይ ጾም ስድስተኛ ሳምንት ላይ ደርሰናል። ይሄ ስድስተኛ ሳምንት ደግሞ በቤተ ክርስቲያን አባቶች በተለይ በቅዱስ ያሬድ ስያሜ መሰረት ገብርኄር ይባላል። ታሪኩም በማቴዎስ ወንጌል በምዕራፍ 25 ላይ ተጽፎ የምናገኘው አምላካችን ኢየሱስ ክርስቶስ በደብረ ዘይት ላይ ያስተማረው ትምህርት ነው። ዋናው የዚህ የትምህርቱ ዋና መልእክት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መስጠት ከፈጣሪያችን ከአምላካችን ከልዑል እግዚአብሔር የተሰጠንን ማንኛውንም ጸጋ ስጦታችንን ሰጥተን ዋጋን ጸጋን መቀበል እንደሚገባን፣ በተሰጠን ጸጋ የማንጠቀም የማንሰጠውን የማንሰጥ መልሰን ከሆነ ግን ጥያቄ እንዳለበት ያስተማረበት ጊዜ ነውና ይህንን በሚመለከት መርሃ ግብር ይዘን ቀርበናል። ሁላችሁም በትዕግስት ሆናችሁ እንድትከታተሉን በቅድስት ቤተክርስቲያናችን ስም መልእክታችንን እናስተላልፋለን። አሁን የምንገኘው በተለምዶ ፈረንሳይ ለጋሲዮን እየተባለ በሚጠራው አካባቢ ከገነተ ኢየሱስ ቤተክርስቲያን ከፍ ብሎ የሚገኘው የወደቁትን አንሱ የነዳያን መርጃ ማህበር ነው። እንግዲህ ሁላችንም እንደምናውቀው ሕፃናትን፣ አረጋውያንን፣ የአእምሮ ህሙማንን ለመርዳት ብዙ ማህበራት፣ ብዙ ተቋማት ይቋቋማሉ፣ ይመሰረታሉ። አንዳንዶቹ አቅም አጥተው የሚወድቁ አሉ። ሌሎቹ ደግሞ የሚገጥማቸውን ፈተና ሁሉ ተቋቁመው ለተመሰረቱበት ዓላማ ዋጋ ከፍለው እስከ መጨረሻው የሚጓዙ ማህበራት አሉ። ከነዚህ ማህበራት ተቋማት መካከል አንዱ የወደቁትን አንሱ የነዳያን መርጃ ማህበር ነውና በዚህ የነዳያን መርጃ ማህበር ተቋም ውስጥ ምን አይነት አገልግሎት እየተከናወነ እንደሆነ እንዳስሳለን። አብራችሁ ነው።
ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
የተወደዳችሁ ተመልካቾቻችን አሁን የምንገኘው ከወደቁትን አንሱ ነዳያን መርጃ ማህበር መስራችና ስራ አስኪያጅ ከሆኑት ከአቶ ስንታየው አበጀ ጋር ነው። እንግዲህ የምናደርገውን ቃለ ምልልስ እንድትከታተሉ እንጋብዛለን። በቅድሚያ አቶ ስንታየው አበጀ የዚህ ማህበር መስራችና ስራ አስኪያጅ ለዚህ ቃለ ምልልስ ፈቃደኛ ሆነው እንድንመጣ እንድንወያይ ስለፈቀዱልን በልዑል እግዚአብሔር ስም በቅድስት ቤተክርስቲያናችን ስም እናመሰግናለን። እስቲ በመጀመሪያ ማህበሩን የመሰረቱት መቼ ነው? ይሄ የወደቁትን አንሱ የነዳያን መርጃ ማህበር መቼ ተመሰረተ? እርስዎ ይሄን ማህበር እንዲመሰርቱ መነሻ የሆኑት አጋጣሚ ምን ነበረ? ይሄን ባጭሩ ይገልጹልኝ።
አመሰግናለሁ። ወደዚህ ወደ አቅመ ደካሞች ቤት መጥታችሁ ስለጎበኛችሁና ይህን ጥያቄ ስላዘጋጃችሁ እግዚአብሔር ክብር ያድላችሁ ነው የምለው። ማህበሩ የተመሰረተው በ1990 ዓመተ ምህረት መስከረም 1 ቀን ነው። ይህ ማህበር የተመሰረተበት ምክንያት ራሴን ምሳሌ አድርጌ ነው። ለብዙ ዓመታት ያህል ለ23 ዓመታት ያህል በውስጥ ደዌ ታምሜ ሰቃይ ነበር። በዚህ ህይወት ውስጥ ብዙም በቤተሰብ አላደኩም። በመንከራተት ነው ጊዜን ያሳለፍኩት። ከዛ በኋላ ሰው ቤት እየሰራውም 3 ጊዜ ጎዳና ላይ አውጥተው ጥሎኛል፣ በበሽታዬ ምክንያት ማለት ነው። ይህን ስቃይን ያየ እና ጎዳና መውደቄን ያየ አንድ ግለሰብ ወደ ቤቱ ወስዶ 3 ዓመት አስጠግቶኝ ይኖር ነበረ። በዚያ ህይወት ውስጥ እያለው ያ ግለሰብ ቤቱ የቀበሌ ቤት ስለነበር ሌላ ቤት ገዝቶ ሲሄድ እኔ በዛ ባዶ ቤት ውስጥ ቀረሁ። በዛ ባዶ ቤት ውስጥ እያለው እጆቼና እግሮቼ ደርቀው ጀርባዬ ከፍራሹ ጋር ተጣብቆ ጉንዳንና ትሉ ፈልቶብኝ የሚያገላብጠኝ አጥቼ ሁሉን ነገር በዚያ እየተጠቀምኩ በነበርኩበት ጊዜ ነበረ እንግዲህ ትልቅ ነገርን ያየሁት። ፈጣሪን ጠየቅኩት። ሁሉም ሰው አልቆለታል ብሎ ጥሎኝ ሲሄድ ምንም ጠያቂ ዘመድ ባጣሁበት ሰዓት አምላኬ ሆይ አልኩ። አምላኬ ሆይ በምድር ላይ ሁሉ ብዙ ዓመት ኖርኩኝ፣ አንድ ቀን ግን በጎ ነገር ሰርቼ አላቅም። እዩት እንግዲህ 23 ዓመት ሙሉ ስኖር አምላኬን ሳማርር እንጂ በጎ ነገር ስሰራ አላቅም። ስለዚህ በምድር ላይ ሁሉ ብዙ ዓመት ኖርኩኝ፣ አንድ ቀን እንኳን በጎ ነገር ሰርቼ አላቅም። እባክህ ለነቢዩ ሕዝቅያስ 15 ዓመት የጨመርክ አምላክ ለእኔም 15 ቀን ጨምርልኝና እንደኔ መንቀሳቀስ የማይችሉ መልበስ መጉረስ የማይችሉ መነሳት መቀመጥ የማይችሉትን ሰዎች ለ15 ቀንም ቢሆን ውሃ ጠጥቻቸው ምግብ አጉርሻቸው ለሰው ነገር የላቸው በጎ ነገር ሰርቼ ልሙት አልኩኝ። ይህን ስል ደግሞ በእኔ ልመናና ጸሎት አይደለም፣ በእናትህ በድንግል ማርያም አማላጅነት እባክህ አድነኝ፣ እዚህ ዘግናኝ ሕይወት አንሳኝ አንተ ሁሉም ሰው ጥሎኝ ሂዷልና። ለመሆኑ በሰው ሀገር የሚንከራተቱ እንደኔ ቤተሰብ የሌላቸው ሰዎች ሲታመሙ ማን ነው የሚያስታምማቸው? ሲሞቱስ ማን ነው የሚቀብራቸው? አልኩ። በራሴ ሕይወት ላይ ነው የሰራሁት እንጂ በነዳያን ሕይወት ላይ አልሰራሁም። ስለዚህ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ ቸር አምላክ በእኔ ልመና ሳይሆን በእናቱ ልመና አማላጅነት እዛ ዘግናኝ ሕይወት ስነሳ ወደ እንጦጦ ኪዳነ ምሕረትና ኪዳነ ገነተ ኢየሱስ አካባቢ ሲሄድ 16 ሰዎች የማይንቀሳቀሱ paralyze የሆኑ ሰዎች አገኘሁ። እነሱን ሰዎች አግኝቼ እነሱን እያገለገልኩ እያለሁ ማንሳት መጣል አቃተኝ፣ ማገላባጥም አቃተኝ። ሰዎችን አናሱኝ ብዬ ስል ሰዎች ለካ ሌባ ነው ብለው ይላሉ። ዳቦ ደግሞ የሚመጸውቱ ከዚያ ስጡ ስላቸው ኑ እንሂድና ላሳያችሁ ስላቸው አጭበርባሪ ነው እያሉ ይሉኝ ነበረ። ይህን የተመለከቱ ልጆች አምስት ወጣቶች አንቀጸ ምሕረት ቅዱስ ሚካኤል ጋር ጠበቁና ይህን ስል ሊደበድቡኝ ሲሉ የኔ ቢጤዎች አዳኑ። ይህን የተመለከቱ የ14 ዓመት ወጣቶች ሕፃን ልጆች ችግር ምንድን ነው? ለምን ታለቅሳለህ? አሉኝ። ችግሬን ጀርባዬ ተልቶ እንደነበርና ጉንዳን ፈልቶብኝ እንደነበር ይህን ቃል እንደገባው ነገርኳቸው። አሁን ደግሞ 16 ሰዎች ሰብስብ በየቦታው እየዞርኩ የምጠይቃቸው ነበሩ። እነሱን ለማገልገል ለማንሳት ለመጣል ስላልቻል ሰዎችን አናሱኝ ስል ሌባ ነው ብለው ሊቀጠቅጡኝ መጡ አልኳቸው። አሳየንና እንሰራለን አብረን፣ ትክክለኛ ከሆነ አብረን እንሰራለን፣ ውሸት ከሆነ ከድርጊት አቁም አሉ። ወስጄ ሳሳያቸው አለቀሱ። ለእነዚህ ሰዎች ማልቀስ አያስፈልጋቸውም፣ ልቅሶውንማ እነሱ እያነቡት ነው። ስለዚህ እናገልግላቸው፣ ውሃ እናጠጣቸው አልኳቸው። እሺ አሉ። ወዲያው የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ። ምግባረ ሰናይ የነዳያን መርጃ ማህበር ያለው ዓላማ ያለው ማህበር አቋቋመ። ይህ ማህበር የወደቁ ማለት መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ ቤተሰብ የሌላቸውን ማለት ነው። የሞቱ ማለት ሰበካ ጉባኤ ወገን ዘመድ የሌላቸውን ባይተዋር ከሆኑ ባይተዋር፣ ክርስቲያን ከሆኑ በክርስቲያን ቦታ እንዲቀበሩ፣ ሰው ወድቆ ጉንዳን በልቶ ተልቶ እንዳይሞት ማለት ነው። የቆሙትን አስተምሩ ማለት የተለያዩ ሰዎች መስጠት የሚፈልጉ ሰዎች አሉ። ነገር ግን ረጂውና ተረጂው ስላልተገናኘ እውነተኛ ከፈጣሪ የሚያገናኙ ሰዎች ቅድም እንዳልኩት የኔን ጽዋ እየጠጡ ያልፋሉ።
አልተገናኙም።
መንቀሳቀስ የሚችሉ ሰዎች ደግሞ እየለመኑ እየጠጡ እየሰከሩ ሌላ ድርጊቶችን ሌሎች ሰዎች እንዳይሰርቁ እንኳን እየከለከሉ ይገኛሉ። ስለዚህ እነዚህን ሰዎች ረጂውንና ተረጂዎችን ለማገናኘት ድልድይ ለመሆን ማለት ነው ይህን ማህበር ያቋቋም ነው። መስከረም 1 ቀን 1993 ዓመተ ምህረት ያለምንም እውቀት፣ ያለምንም መጠለያ፣ ያለምንም ገንዘብ፣ ያለምንም የሕክምና ቦታ መጠለያ ሳይኖረን ይህን ማህበር በ2 ብር ጀሪካን ብቻ አቋቋምን።
መልካም። በአሁን ሰዓት ምን ያህል ተረጂዎች በድርጅታችሁ ውስጥ አሉ?
እንግዲህ የድርጅታችን አረዳዳችን በሶስት አይነት መንገድ ነው የምናየው። አንደኛ ደረጃ ሙሉ ለሙሉ የሶስተኛ ወገን ድጋፍ የሚያስፈልጋቸው በዳይፐር የሚጠቀሙ ሰዎች ናቸው። እነዚህ ሰዎች ቢያንስ ከዚህ ቤት ውስጥ 30 ሰዎች አሉ። እነዚህ ዳይፐር ተጠቃሚ ናቸው። ለአንድ ሰው ብቻ በቀን 2 ዳይፐር ነው የሚያስፈልገው። አንዷ ዳይፐር 25 ብር ነች። በቀን 50 ብር ያስፈልገዋል። ይህን ስናባዘው 1470 ብር ይመጣል። ይሄ በጣም ወጪው ከባድ ነው። ሁለተኛ መንቀሳቀስ የሚችሉ ሰዎች ናቸው። አይምሯቸውን የማያውቁ፣ አይምሮ በሽተኛ ሳይሆኑ አይምሯቸውን የማያውቁ በቃ የአይምሮ ችግር ዝም ብሎ የሚባዝኑ ሰዎች አሉ እና አረጋውያን የሆኑ ናቸው። እነዚህ ሰዎች ደግሞ ከነዚህ ከ paralyze ከሆኑ ሰዎች ጋር በአጠቃላይ 100 ናቸው፣ 150 ናቸው። ሁለተኛ ደረጃ በሶስተኛ ደረጃ በውጭ አድርገን የምንረዳቸው ድጎማ የምናደርግላቸው ሰዎች አሉ። እነዚህ ሰዎች ምንድን ነው የማህበራችን አባል የሆኑና እዚህ ቦታ በማዕከሉ መጥተው ይታከማሉ። የተለያዩ special ዶክተሮች ይመጣሉ በበጎ ፈቃድ።
እንጂ ተቀጥረው አይደለም፣ በበጎ ፈቃድም የሚሰሩ አሉ።
እዚህም የተቀጠሩ አሉ። አሁን ከ3 ወር ወዲህ ቀጥረን እያሰራን ያለ ነው። ስለዚህ በእነዚህ ሰዎች በእነዚህ ሐኪሞች እነዚህ ሰዎች መጥተው ምርመራ ማድረግ ይችላሉ። እነዚህ ደግሞ ከ100 አካባቢ የሚደርሱ እስከ 100 የሚደርሱ ሰዎች ናቸው። ምግብም እንደዚሁ ግብዣ በሚደረግ ጊዜ ይጋበዛሉ። የተለያዩ ተረፈ ምርቶችም ከአቅመ ደካሞች ለአልባሳት ወዘተ የመሳሰሉ በሚገኙ ጊዜ ይሰጣቸዋል ማለት ነው። ስለዚህ በማዕከላችን የያዝናቸው 150 በማዕከሉ ውስጥ፣ በውጭ ደግሞ በድጎማ የምንረዳቸው 100 ሰዎች የሆኑና 250 ይሆናሉ።
እንግዲህ ሰው ራሱን ብቻ መደገፍ በሚቸግርበት ዘመን ላይ ይህን ያህል ሰዎች በተለይ ደካሞችን አንድ ላይ ሰብስቦ እንዲመርዳት በእውነት እግዚአብሔር ካልረዳ በጣም ከባድ ነው። ከእናንተ ጋር እግዚአብሔር ለመኖሩ ትልቁ ማሳያ ይህን ያህል ሰው በተለይ ራሳቸውን ያልቻሉ ሰዎች እንዲሰብስቦ በሕክምናም በምግብም በምንም ማስቻሉ ቀላል ነገር አይደለምና እንደው እግዚአብሔር ጽናቱን ይስጣችሁ ነው። እና ሌላ ጥያቄ ምንድን ነው፣ እንደው ይሄን ያህል ዓመት ስትመጡ 20 ዓመት ብዙ ችግሮች ይገጥማሉ ብለን እንጠብቃለንና እንደው የገጠሟችሁ ችግሮችን እንደው ቢያነሱልኝ።
አሁን ምንድነው ማህበራችን በመከራ ተወልዶ በመከራ ያደገ ነው። አነሳቸውም በሙሉ ከመነሻው ጀምሮ ከኔ ጀምሮ ችግረኞች መከሮች፣ ፈተናዎችን ነው። ስለዚህ በዚህ ውስጥ እገሌ ቀላል ነው የምትለው ነገር የለም። በስራው ውስጥ እግዚአብሔር አብሮ ይሰራል። አዎ ይሰራል። ስራ የሚያከናውነው እግዚአብሔር ነው፣ ሰው አይደለም። ስለዚህ ከዳይፐር መቀየር ጀምሮ በስጋ ስታየው ፈተና ነው፣ በመንፈስ ስታየው ግን ጸጋ ነው።
እውነት ነው።
ስለዚህ ይህን የጸጋን ስራ ደግሞ ፈተና ነው ብለህ ካልከው በፈተና ትወድቃለህ። ስለዚህ የሚሰራው እግዚአብሔር ነው፣ እኔ ግን ምንድን ነኝ? ዝም ብሎ ምሳሌ ነኝ ወይም መሳሪያ ነኝ ብለህ ካላልክ በስተቀር ይሄኛው ይፈትነኛል፣ ይሄኛው አይፈትነኝም የሚባለው ነገር እኔ በመንፈሳዊ አይመቸኝም። ምክንያቱም ራሱ ክርስትና ምንድን ነው? እኔን የወደደ መስቀሌን ይዞ ይከተለኝ ነው።
እውነት እውነት።
መስቀል ደግሞ መከራ ነው፣ ደስታ አይደለም። ስለዚህ በዚህ ምድር ላይ ስትኖር እንኳንስ በኤችአይቪ፣ በሳምባ፣ በጉበት፣ በተለያዩ በሽታዎች መሀል እየሄድክ ቀርቶ ባለሙያም ስትሄድ ራሱ ኑሮ ፈተና ነው። ግን ይሄ መንፈስ ቅዱስ የሚሰራው ስራ ነው። የመንፈስ ቅዱስ ስራ ነው። ያለምንም ገንዘብ ያለምንም እውቀት መነሻ ላይ ተናግሬዋለሁ። የ2 ብር ጀሪካን ይዘን የጀመርነው፣ በውሃ ብቻ የጀመርነው ስራ ማንም NGO ያልሰራው፣ ባለሀብት ያልሰራው ህንፃ ነው። ይህን የመሰለ ህንፃ የሰራ ነው። በኢትዮጵያ የመጀመሪያ ወይም በአፍሪካ አንዳንድ የአረጋውያን ሊቀመንበር ሲመጡ በአፍሪካ የመጀመሪያ ነው ብለው ይላሉ። አንዳንድ ሰዎችም ሲመጡ በአውሮፓ ስታንዳርድ የተሰራ ነው ነው የሚሉት። ይሄ ለማን ነው የተሰራው? Paralyze ለሆኑ ሰዎች ነው፣ ወይም መንቀሳቀስ ለማይችሉ ሰዎች። ማን ነው የሰራው? 2 ብር 1 ብር 50 ሳንቲም ከሰጡ ሰዎች ለቅመን ነው የሰራ ነው። ይሄ ማን ስራ ነው? የመንፈስ ቅዱስ ስራ እንጂ የሰው ስራ አይደለም። ከዚህ አንጻር ስታየው አይደለም እኛ የቤተ ክርስቲያን ልጆች መንፈሳዊ ቀርቶ ዓለማዊ አንገታቸው ክር ያላሰሩ ሰዎች ወይም የሌሎች ሃይማኖቶች መጥተው ይሄ የሥላሴ ስራ እንጂ የሰው ስራ አይደለም የእግዚአብሔር ስራ ነው ብለው ነው የሚሉትና እግዚአብሔር እንደዚህ እየሰራልን ፈትኖኛል ብለህ የምትለው ነገር ከእግዚአብሔር ጋር መጋጨት ይሆናልና ለእኛ እንደዚህ አይነት ጥያቄ ይከብዳል።
እውነት ነው። ቃለ ሕይወት ያሰማልን፣ እንደው እግዚአብሔር ይስጥልን።
አሜን።
እንግዲህ የተከበራችሁ ተመልካቾቻችን ከአቶ ስንታየው አበጀ ጋር የምናደርገውን ቃለ ምልልስ እንቀጥላለን። እናንተም በትጋት እንደምትጠብቁን ተስፋ እናደርጋለን። ለጊዜው ከእርሳቸው ጋር የምናደርገውን ቃለ ምልልስ እዚህ ላይ እንግታና ቃለ እግዚአብሔር ዕለቱን በተመለከተ ቃለ እግዚአብሔር አድምጠን እንመለሳለን። ጠብቁ።